አሰላም አለይኩም ወራህመቱላሂ ወበረካቱ። ኡማውን ማገልገል ተቀዳሚ ስራው የሆነው ቢላል መረጃ ጀመረም። ከመረጃዎቹ ጋር አብረናችሁ የምንቆየው ሰኢድ ሙሰማ፣ መሐመድ ሚፍታህና እኔ ኢብራሂም አባተ ነኝ። በቅድሚያም አበይት ነጥቦቹን። ግብፅ ኳታርን ከሰሰች። የጀርመኑ ፕሬዝዳንት በፔንስበርግ ተገኝተው መስጂድ ጎበኙ። ጀርመን ለኢትዮጵያ ድጋፍ ሰጠች። የፌዴራል ከፍተኛ ፍርድ ቤት በቀድሞው የሶማሌ ክልል ፕሬዝዳንት አቶ አብዲ መሐመድ ኡመር መዝገብ በተከሰሱ ተጠርጣሪዎች ላይ የአቃቢ ሕግ ምስክሮችን መስማት ሊጀምር ነው። ጀዋር መሐመድ በምርጫው እንዴት እንደምሳተፍ አልወሰንኩም አለም። የደረሱ ሰብሎችን ለመሰብሰብ ሁሉም ሊረባረብ እንደሚገባ ጥሪ ቀረበ። በየካ ክፍለ ከተማ አንዳንድ የመንግስት መስሪያ ቤቶች በሙስሊሞች ላይ ጭቆና እንደሚያደርጉ የአያት አካባቢ ሙስሊም ነዋሪዎች ገልጸዋል። ዝርዝሩን ሙሐመድ ሚፍታ ተመልክቶታል።
በየካ ክፍለ ከተማ አያት አካባቢ የሚኖሩ ሙስሊሞች አንዳንድ የመስሪያ ቤት ስራ አስፈጻሚዎች ተጽዕኖ እንደሚያደርጉባቸው ገልጸዋል። በየካ ክፍለ ከተማ ወረዳ 13 አስተዳደር አያት መንደር በሚገኘው አያት ሪል ስቴት የሚኖሩ ሙስሊሞች ለ5 ዓመታት ያክል መስጂድ እንዳይሰራ ሆን ተብሎ ሴራ ተሰርቶብናል ብለዋል።
ከ2007 ጀምሮ እስካሁን ምንም አይነት የእምነት የምናካሂድበት መስጊድ ቦታ የለንም። እኛ በሃይማኖታችን ሕግ መሰረት እኛ ወረንም ሌላ ቦታ ወስደንም ልንሄድ ስላልፈለግን በህጋዊ አግባብ መንግስት ቃል በገባልን መስጊድ እናገኛለን ብለን እኛ ኮሚቴ ህዝቡ እዚህ ያለው ማህበረሰቡ መርጦን ይሄ ጉዳይ 5 ዓመት ሙሉ ነው መንግስት ጋር የምንመላለሰው። መሰረቱ ካለው ከቀበሌ ጀምረን እስከ ከንቲባ ጽህፈት ቤት ደርሰዋል። እኛ እንዲያውም አምና ረመዳን ላይ ለውጥ ከመምጣቱ በፊት የነበሩት የክቡር ከንቲባ ምክትል ከንቲባ አቶ አባተ ስጦታው የ2002 እና የ2004 መመሪያ ስለማይደግፋችሁ ነው፣ በኮንዶሚኒየም ዙሪያ ያሉ መስጊዶች የእምነት ማምለኪያ ያልተያዘ ስለነበረ ለእናንተ ህግ አውጥተን የሚቀጥለው ረመዳን በቦታችሁ ላይ ትሰግዳላችሁ ብሎ promise ገብተው እሳቸውን ያወጡት መመሪያ ነው ጠብቀን ቦታችንም እንዲለካ እንዲታይ እዚህ ቦታ ላይ free የሆነ ቦታ ላይ ተብሎ ታምኖ የተሰጠን ቦታ ይሄ ነበር።
ከ2007 ጀምሮ የአካባቢው ሙስሊሞች የማምለኪያ ስፍራ እንዲሰጣቸው ቢጠይቁም እስካሁን መስጂድ ለመስራት አለመቻላቸውን ገልጸዋል።
መንግስት ነው ከከተማ መሬት ልማት ማኔጅመንት የከተማ ልማት ማኔጅመንት ባለሙያ ልኮ ለክፍለ ከተማ፣ ክፍለ ከተማ ደግሞ ያለኝ ቦታ ይሄ ነው ብሎ አዘጋጅቶ ላከ። ሁለተኛ ይሄንም እንኳን ለኛ ሊሰጥ የተገባውን ምንም አይነት ቅይጥ ቦታ ነው የሚያሳየው ብለው ምክንያት ሌላ ምክንያት ፈጥረው ደግሞ እዛ ያለው ፈጻሚ ምንም በቃ መስጊድ ማየት የማይፈልግ የመንግስት አካል ፈጻሚው ነው። እንደዚህ አይነት አሰራር የሚሰሩ ጥቂት ሰዎች አሉ። እነዚህ ሰዎች ደግሞ አይ ይሄ ለእናንተ አይሆንም፣ ሌላ ቦታ ነው የምሰጣችሁ፣ ካሳ ያልተከፈለበት ባለይዞታ ያለበት ሆን ብሎ እኛን ለማንከራተት ይህን ነገር ፈጠሩ። እኛ ግን ምንድን ነው ህግ የምታከብረው ሁሉም የየራሱ ኃላፊ አለው። በየደረጃ ያለው ኃላፊ ሂደን ያ ቦታ ለእኛ እንደማይሆን ካሳ የተከፈለበት በይዞታ የእርሻ የገበሬ ቤት መሆኑ ባለቤቱም በህግ ተከራክሮ 6 ዓመት ታስሮ የወጣበት በመሆኑ ይህን ሁሉ አስጠንተን ሌላ ቦታ እንዲቀየርልን ብለን የመጀመሪያ የተሰጠን ቦታ ላይ ተመልሶ ተጠንቶ በክፍለ ከተማ ከዚህ በፊት አዘጋጅተን የላክነው ቦታ free መሆኑን ቅይጥ ምን ማለት ለቤቶች ኤጀንሲ ካሳ ከፍሎ ኮንዶሚኒየም የተሰራበት area ውስጥ ነው። ስለዚህ ምንም አይነት problem የለውም።
በመጀመሪያ ለመስጂድ መስሪያ የሰጡንን ቦታ ለሌላ አካላት አሳልፈው በመስጠት ህዝቡን ለማጋጨት ሞክረዋል ያሉት የመስጂዱ አሰሪ ኮሚቴ ዋና ሰብሳቢ አብዱልቃድር አብዱላሂ መንግስት የስራ አስፈጻሚዎችን አሰራር ሊፈትሽ ይገባል ብለዋል።
እኛ ችግራችን እየበደለን ያለው በውስጥ መንግስት ውስጥ ተሰግስጎ ያለው ፈጻሚ ነው። ሃይማኖቶቹን ልዩነት አድርጎ ሰዎች እንዲጋጩ ሌላ ችግር እንዲፈጠር እኛ ከከተማ ተነስተን የመጣ ነው። የከተማ ሰው የምታውቀው የሰፈር ልጅ እንጂ የሃይማኖት ልዩነት የብሔር ልዩነት የለንም። የኔ ምንድነኝ የሚገልጸኝ ሰው የለም። እኛ የቀበሌ ቤቶች ስንኖር የነበርን ሰዎች ነን። የቀበሌ ቤት ስትኖር እዚሁ ስልጤው፣ ኦሮሞው፣ ክርስቲያኑ፣ ሙስሊሙ አብረን ነው የምንኖረው። ስለዚህ የሰፈር ልጅ ነው ቋንቋችን እንጂ ያንተ ሃይማኖት ምንድን ነው ምናምን የሚባል አሁን እኛ ጋር እየደረሰ ያለው ግን ሁኔታ የምታየው ይሄን ነገር ሊያበላሹ የሚፈልጉ ውስጥ ላይ ተሰግስገው የራሳቸው የፖለቲካ ስራ የሚሰሩ ሰዎች ናቸው። እዚህ ያለው የክርስቲያን ማህበረሰብ አንድ መስጊድ ባለመኖሩ እነሱ የሚሰግዱበት ልጆቻቸው የልጆቻችን ጓደኞች ናቸው። ቅዳሜና እሁድ ቤተክርስቲያን ሲሄዱ ልጆቻችን የት እንደሚሄዱ እዚህ ያሉ ክርስቲያን ወንድሞቻችን ራሱ ይጨንቃቸዋል። ለምንድን ነው አንድ መስጊድ የማይኖረው? በዚህ መሀላችን ይጨንቃቸዋል። ከእናንተ ጋር petition እንፈርም ወይ የሚሉ አብሮን የኖሩን ሰዎች ነን እዚህ።
አንድ ጉዳይ ለመፈጸም 5 ዓመት አይፈጅበትም ያሉት ሀጂ ጀማል ዳውድ መንግስት ስራ አስፈጻሚዎች ሆን ብለው መስጂድ እንዳይሰራ አድርገውናል ብለዋል።
ምን ጊዜም ቢሆን አንተ ፈቃደኝነቱ ካለህ፣ እውነት የመንግስትን ተቋም የምታስተዳድር፣ በመንግስት ተቋም ስር የምትመራ ከሆነ ማድረግ የሚገባህን ነገር አንድ ጊዜ ነው የምታደርገው። ይሆናል አይሆንም ነው። በኋላ የመጀመሪያው መሐንዲሱ መጣ። አህመድ የሚባል መሐንዲስ ነው፣ አሁን የለም። እሱ መጣ፣ አየ፣ ክፍት ቦታ ያለው ይሄ ብቻ ነው። ከዚህ ውጭ ግን ሌላ ቦታ ሁሉም ቦታዎች area ዎቹ የተያዙ ናቸው አለ። ይሄ civil servant የሚባሉት የተለያዩ ነገሮች አሉ። ቅድም ሲያወራልህ የነበረው ለምሳሌ አሁን ይሄ የኮንዶሚኒየም ህግ የሚለው ምንም ህግ የላቸውም እኮ። ኮንዶሚኒየሙን ህግ አለው ስለኝ እኔ ራሱ እዛ ስሰማ ህጉን እኮ ማስረዳት ነው ለአንተ አምጥቶ በዚህ ህግ መሰረት ይሄን ቦታ እንዳትመሩ ያደርጋችኋል ማለት አለበት። LDP የሚለው በከንቲባው ጽሁፍ የወጣ 2010 ላይ ምንድን ነው የሚለው? LDP መክኗል፣ ከአራት ቦታዎች ውጭ ያሉት መክኗል ይልሃል። እሱ ደግሞ እዚህ ይመጣና ሲያበቃ LDP አለ፣ civil society ያሳያል ይልሃል። የለም እዛ ቦታ ላይ ደግሞ ሲታይ፣ እሺ ይሄም ቢሆን መክኗል፣ ከዚህ ውጭ ሌላ ነገር ካላችሁ ንገሩን እንላለን። የሚሰጥህ መልስ እሱ ለማን ይልካል? ለፕላን ኮሚሽን። ፕላን ኮሚሽን ደግሞ ምን ብሎ ይልካል? እኔ ለእኔ በጻፍከው ደብዳቤ መሰረት ነው ለአንተ መልስ የምሰጥ ይለዋል ፕላን ኮሚሽኑ። ለእኔ በጻፍክልኝ መሰረት ደብዳቤ እጽፍልሃለሁኝ። አንተ እዚህ ላይ civil servant ያሳያል ብልኸኛል። ይሄን እያልከኝ እንዴት ብዬ ነው እኔ ነፃ ነው ብዬ የምጽፍልህ? እሺ ፕላን ኮሚሽኑን ፕላንህ ላይ ያሳያሉ ብለን ጠየቅነው። እኔ ዘንዳ ምንም የሚያሳይ የለም ነው ያለው። መሐንዲስ ልኮም አስጠንቶ አይቷል ፕላን ኮሚሽን ራሱ። እኔ ዘንዳ እንደዚህ አይነት ነገር ለዚህ ቦታ ተይዟል የሚል የለም። ስለዚህ ከየት ይህንን የእናንተ የጻፋችሁን ደብዳቤ በእናንተው መሰረት ነው መልስ የሰጠኋችሁ አላቸው። ከዛ በኋላ እንግዲህ ምንም ማድረግ አይችሉም። እንደገና ደብዳቤውን ከመሬት አስተዳደር ወደ ክፍለ ከተማ፣ ከክፍለ ከተማ ክፍለ ከተማ እንኳ ሄዶ አንድ ደብዳቤ አንድ ወር ከ28 ቀን ቆይቶ ነው የመጣው። እኛ ሄደን ነው ያመጣነው። ያንንም ሂደው እንኳ ደብዳቤያቸውን ለማምጣት ተቸግረው ማለት ነው።
ከተለያዩ አካባቢዎች ተነስተን አያት ሪል ስቴት የምንኖር ሙስሊሞች መስጂድ ከመከልከል በዘለለ ለግጭት የሚጋብዙ አዝማሚያዎች ይደረግብናል ብለዋል።
እነሱ እንግዲህ ምን ፈለጉ? ሌላ ስበብ ሲያጡ እኛን እነሱ ጋር ለማጣላት ወስደው ይሄ ቦታ ነው የእናንተ አለን። እኛ ይህንን አንቀበልም። የመጀመሪያው መሬት ምክንያት ስላላስቀመጣችሁለትና ምክንያቱ አሳማኝ ስላልሆነ ከዚህ ቦታ ላይ ልዩነት አምጥታችሁ ወይም አሳማኝ ነገር ካመጣችሁ ነው። ስለዚህ ከዚህ ውጭ እኛ ይህንን ቦታ አንፈልግም። አንደኛ ገበሬዎቹ ጋር መጣላት አንፈልግም። እኛ የእምነት ተቋም ነው፣ የሰው አቅም እንድንወስድ አንፈልግም። ሁለተኛ ሆን ብለው ይህንን የዘረጉበት ምክንያት ምንድን ነው? ዛሬ ይህንን ቦታ እሺ ብለን ብንቀበላቸው እስከ ዛሬ 7 ዓመትና 8 ዓመት በክርክር ነው። ያኛው ገበሬው ፍርድ ቤት ይሄዳል፣ ክስ ይመሰርታል፣ ጭቅጭቅ ይነሳል፣ መስጊዱ አይሰራም። ያንን ነው እነሱ የሚፈልጉት።
ለበርካታ ዓመታት በትዕግስት ከጠበቅን በኋላ ባሳለፍነው አርብ መንግስት በሰጠን ቦታ ላይ ለመስገድ ብንወጣም አንዳንድ ፖሊሶችና አንዳንድ የወረዳው አመራሮች ከልክለውናል በማለት ገልጸዋል።
ጀዋር መሐመድ በምርጫ እንዴት እንደምሳተፍ አልወሰንኩም አለ። ዝርዝሩን ሰኢድ ሙሰማን ተመልክቶታል።
ጀዋር መሐመድ በቅርቡ በሚደረገው ምርጫ እንደ ፖለቲከኛ እንዴት እንደሚወዳደር እስካሁን እንዳልወሰነ አስታወቀ። ጀዋር ለዶይቼ ቬለ በሰጠው ቃለ ምልልስ የራሱን ፓርቲ መስርቶ ወይም ከሌሎች የፖለቲካ ፓርቲዎች ጋር ተጣምሮ መወዳደርን በተመለከተ ከተቃዋሚ ፓርቲዎችና ከገዢ ፓርቲ አመራሮች ጋር ተወያይቶ እንደሚወስን ተናግሯል። የኢህአዴግ አባል ድርጅቶች ውህደትም የፌዴራል ስርዓቱን የሚሸረሽር ነው ሲል ተችቷል። ጀዋር በዚህ ቃለ ምልልስ ላይ በግንቦት ምርጫ ይካሄዳል ተብሎ በሚጠበቅበት በኢትዮጵያ ከመንግስትም ሆነ ከተቃዋሚ የፖለቲካ ኃይሎች በኩል እስካሁን በቂ የሚባል እንቅስቃሴ እየታየ አይደለም ሲልም ወቅሷል። የፌዴራል ስርዓት ወደ አህዳዊነት እየሄደ መሆኑን ተረድቻለሁ የሚለው ጀዋር ይህንኑ ለመታደግ አጀንዳ አድርጎ ስለመነሳቱ አብራርቷል። ጉዳዩ ዋነኛ የምርጫ መከራከሪያው እንደሚሆንም ጀዋር ለዶይቼ ቬለ ገልጸዋል። ጀዋር መሐመድ በሰሜን አሜሪካና በአውሮፓ የተለያዩ ሀገራት በሚያደርገው በዚህ የቅስቀሳ ጉዞ በደጋፊዎቹ ከሚደረጉለት አቀባበል ጎን ለጎን ተቃውሞም ገጥሞታል። በደረሰባቸው ስፍራዎች ተቃዋሚዎች በቅርቡ በኢትዮጵያ ከ80 ሰዎች በላይ ሕይወት በቀጠፈው ደም አፋሳሽ ግጭት ተጠያቂው ጀዋር እንደሆነ ሲናገሩም ተሰምተዋል። በኑርንበርግ ከተማ ተመሳሳይ የተቃውሞ ሰልፍ ተደርጓል። ይህንንም አስመልክቶ ጀዋር ተጠያቂ መሆን ያለበት ችግሩን የፈጠረው መንግስት ነውም ሲል ተናግሯል።
ኡስታዝ አቡበከር አህመድ የመጅሊስ ጉዳይ እልባት እንዳያገኝ የሚንቀሳቀሱ አካላት ሊታቀቡ ይገባል አሉ። ዝርዝሩን ሰኢድ ሙሰማን ተመልክቶታል።
የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን ምክትል ኮሚሽነር ኡስታዝ አቡበከር አህመድ የመጅሊስ ጉዳይ እልባት እንዳያገኝ እንቅፋት የሆኑ አካላት ከድርጊታቸው እንዲታቀቡ አሳስቧል። በተለያዩ ዘርፎች በሙስሊሙ ማህበረሰብ ያሉ ችግሮችን እንዲፈታ አደራ የተሰጠው መጅሊስ አሁን ላይ በሚፈለገው ደረጃ እየሰራ አይደለምም ብሏል። የሙስሊሙ ጥያቄ መጅሊስ ብቻ አይደለም ያሉት አቡበከር መጅሊሱ በፖለቲካዊ፣ ኢኮኖሚያዊና የማህበረሰብ ጉዳዮች ላይ ጠንካራ ስራን መስራት እንደሚገባውም ገልጸዋል። ያንን ለመፍጠር እንዲቻል ተቋሙ የጋራ ሆኖ እንዲፈጠርም መሰረት ለመጣል ተሞክሯልም ብሏል። ያ ሂደት ግን በሚፈለገው መልኩ እየወረደ አይደለም። ይህ ሂደት አሁን እንዳይሳካ እንቅፋት የሆኑ አካላት መኖራቸውንም ገልጸዋል። የሚፈለገው ነገር አይደለም መሬት ላይ ያለው ያሉት አቡበከር ያ ነገር ግን በትክክል መሬት ላይ መምጣት እንዳለበትም እናምናለን ብሏል። ማህበረሰቡ ዋጋ የከፈለበት፣ ዜጎች ህይወታቸውን የሰጡበት፣ ብዙ እንቅስቃሴ የተደረገበት ሂደት ጠንካራ ተቋም ለመፍጠር ነውም ሲሉ ተናግሯል። በትክክለኛው መስመር ካልሄዱ ግን እንደ ማህበረሰቡ ትላንት ዋጋ የተከፈለበት፣ ህዝብ የጮኸበት ጉዳይ አደባባይ ላይ እንዲቀር የምናደርግበት ምንም ምክንያት አይኖርምም ብሏል።
የደረሱ ሰብሎችን ለመሰብሰብ ሁሉም የህብረተሰብ ክፍል ሊረባረብ እንደሚገባ የግብርና ሚኒስቴር ጥሪ አቀረበም። በዘንድሮው የመኸር ምርት ዘመን 12.5 ሚሊዮን ሄክታር መሬት በተለያዩ ሰብሎች በዘር ቢሸፈንም እየጣለ ያለው ወቅቱን ያልጠበቀ ዝናብ አሉታዊ ተጽዕኖ እያሳደረ ነውም ተብሏል። ከዚህ ጋር በተያያዘም አርሶ አደሩ የደረሱ ሰብሎችን በደቦ እየሰበሰበና በአንዳንድ አካባቢዎችም የአካባቢውን ወጣቶችና ተማሪዎችን ባሳተፈ መልኩ ሰብሎችን የመሰብሰብ ስራ እየተሰራ ይገኛል። የብሔራዊ ሜትሮሎጂ ኤጀንሲ መረጃ እንደሚያመላክተው በያዝነው ሳምንት ያለው የአየር ሁኔታ ጥሩ የሚባል ቢሆንም ቀጣይነት ግን አይኖረውም ተብሏል። የግብርና ሚኒስትር ዴኤታ አቶ ሳኒ ረዲ ሰብሎቹን ከጉዳት ለመከላከል በሀገር አቀፍ ደረጃ በህብረት የሚሰራበትን ስራ ማሳለጥ የሚያስችል ኮሚቴ ተቋቁሞ እየተሰራ መሆኑንም ተናግረዋል። አቶ ሳኒ እንደሚሉት እስካለፈው ሳምንት መጨረሻ ድረስ ከደረሰው ሰብል ውስጥ 50% ያህል ሰብል ተሰብስቧል። ከሳምንቱ መጨረሻ እስከ ዛሬ ያለው ሀገራዊ ሪፖርት ባይደርስም ካሉት መረጃ በመነሳት የተሰበሰበው ሰብል ከ60% እንደማይበልጥም አንስተዋል። ትግራይ፣ ኦሮሚያና አማራ ክልል የሰብል ስብሰባ ደረጃው የተሻለ መሆኑን ያነሱት አቶ ሳኒ በአንጻሩ ደቡብ ክልል ላይ አብዛኛው ሰብሎች አለመነሳታቸውን ገልጸዋል። በተለይም ደጋማ አካባቢዎች እንደ ገብስና ጤፍ ያሉ ሰብሎች አለመሰብሰቡን ጠቅሰዋል። አሁን ላይ ተማሪውና የመንግስት ሰራተኞችን ጨምሮ ሁሉም የህብረተሰብ ክፍል ባሳተፈ መልኩ እየተከናወነ ያለው የሰብል ስብሰባ ሊቀጥል እንደሚገባም አሳስበዋል። አርሶ አደሩም በእነዚህ 3 ቀናት በታየው ጥሩ የአየር ሁኔታ ሳይዘናጋ የመሰብሰብ ሂደቱን አጠናክሮ ሊቀጥል ይገባልም ነው ያሉት። የጀርመኑ ፕሬዝዳንት በፔንስበርግ በመገኘት መስጂድ ጎበኙም። ዝርዝሩን ሰኢድ ሙሰማን ተመልክቶታል።
የጀርመኑ ፕሬዝዳንት በደቡብ አውራጃ በምትገኘው ቤንስበርግ የሚገኘውን መስጂድ ጎብኝቷል። በጉብኝታቸው ወቅት በሃይማኖቶች መካከል ያለውን መከባበርና አብሮነት እንዲያሳድገውም ጥሪ አቅርቧል። በጀርመን የጽንፈኝነት ስሜት እያደገ ነው ያሉት ፕሬዝዳንቱ ይህም በሃይማኖቶች መካከል መቃቃርን ፈጥሯል ብሏል። እንደ ፖሊስ መረጃ ባለፈው ዓመት በጀርመን ስድብ፣ ድብደባና አካላዊ ጥቃትን ጨምሮ 813 በሙስሊሞች ላይ የተፈጸሙ የጥላቻ ወንጀሎችን መመዝገቡን አስታውቋል። ከ100 በላይ መስጂዶችም ላይ ጥቃት መፈጸሙን ይፋ አድርጓል። ከ81 ሚሊዮን ሕዝብ በላይ ያላት ጀርመን ከፈረንሳይ ቀጥሎ ከምዕራብ አውሮፓ ሁለተኛ ከፍተኛ ቁጥር ያለው ሙስሊም ሕዝብ አለ። በሀገሪቱም 4.7 ሚሊዮን ሙስሊሞች ይኖራሉ።
ከእነዚህም ሙስሊሞች መካከል 3 ሚሊዮን የሚሆኑት የቱርክ ተወላጅ ናቸው። በፔንስበርግ ጉብኝት ያደረጉት ፕሬዝዳንቱ በአካባቢው ያለው አብሮነትና መከባበር ለከተሜው ምሳሌ መሆን የሚችል ነውም ብሏል። በጉብኝታቸው ወቅት ያዩትን የሙስሊሙ ማህበረሰብ ቁርጠኝነትና ሰላም ወዳድነት በማድነቅ ላደረጉላቸው አቀባበል ምስጋና አቅርቧል። ባለፈው ሳምንት በርሊን በሚገኘው ሻትሊክ መስጂድ የሽብር ጥቃት ማስፈራሪያ እንደደረሰውም ይታወሳል። በኢፌዴሪ መከላከያ ሚኒስተር አቶ ለማ መገርሳ የተመራው ከፍተኛ የመንግስት ልዑክ ዋሽንግተን ዲሲ መግባታቸው ተነግሯል። ጉብኝቱም የኢትዮጵያና የአሜሪካ የሁለትዮሽ የመከላከያ ትብብርን ለማጠናከር ያለመ መሆኑንም አምባሳደር ፍጹም አርጋ ገልጸዋል።
ግብጽ ኳታርን ከስሻታለሁ አለች። ዝርዝሩን ሰኢድ ሙሰማ ተመልክቶታል።
ግብጽ ኳታር አሸባሪዎችን ትደግፋለች ስትል ክስ አቀረበች። የግብጽ ተወካይ በዓለም አቀፍ የፍትህ ፍርድ ቤት እንደተናገሩት ኳታር በግብጽ ላይ በድብቅ ችግር ለመፍጠር እየሰራች ነው፣ ዶሃ የአልቃይዳን ትምህርት እያስፋፋች ነው በማለትም ተናግሯል። ኳታር በግብጽ ላይ ጣልቃ እየገባች ነው፣ የጠላትነት አቋምን በመያዝ ላይ ትገኛለችም ብሏል። ሁሉም የቀጠናው ሀገራት በኳታር ጣልቃ ገብነት እየተጎዱ ይገኛሉ ያሉት አብደላህ ጋፈር የአልጀዚራ ቲቪ ቻናልን በግብጽ ላይ የጥላቻና የአመፅ አጀንዳዎችን እያስተጋባ ነው ሲሉም ተናግሯል። ከ2017 ጀምሮ ግብጽ፣ ሳውዲ አረቢያ፣ ዩናይትድ አረብ ኤምሬትና ባህሬን ከኳታር ጋር የነበራቸውን ግንኙነት አቋርጧል። ኳታር በበኩሏ እየቀረበባት ያለውን ክስ አጣጥላለች። በሀገራቱ መካከል ለውጥ እንዲመጣም እየሰራች መሆኑን ገልጻለች።
25ኛው የተባበሩት መንግስታት ድርጅት የአየር ንብረት ጉባኤ በስፔን መዲና ማድሪድ በይፋ ተጀምሯል። ዝርዝሩን መሐመድ ንጉስ አብዱ ተመልክቶታል።
25ኛው የተመድ የአየር ንብረት ጉባኤ ስፔን መዲና ማድሪድ ላይ በይፋ ተጀመረ። ጉባኤው የዓለም ሙቀት መጨመር አሳሳቢነቱን ለዓለም መንግስታት በሚያሳስቡና በሚያወግዙ በሺዎች የሚቆጠሩ የተቃውሞ ሰልፈኞች የተጋረደ ነበር። ለ12 ቀናት የሚዘልቀውና 196 የዓለም መንግስታትና የመንግስታት ተጠሪዎች ተካፋይ በሆኑበት ጉባኤ ዓለም አቀፍ ድርጅቶችንና የሲቪል ማህበራትንም እንደሚያካትት ተነግሯል። የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ በጉባኤው መጀመሪያ ባሰሙት ንግግር ዓለማችን እየተጋፈጠ ያለውን የከባቢ አየር ንብረት ለውጥ ለመቀየር ስራችንን ማፍጠን አለብን ሲሉ ተናግረዋል። በሌላ በኩል በአየር ንብረት ለውጥ ምክንያት በዓለማችን በየዓመቱ እስከ 20 ሚሊዮን የሚደርሱ ሰዎች የትውልድ ቦታቸውን ለቀው እንደሚሰደዱ ኦክስፋም የተሰኘው የእርዳታ ድርጅት ዛሬ ይፋ ባደረገው መግለጫ አስታውቋል። ዋና መቀመጫውን ብሪታንያ ላይ ያደረገው ድርጅቱ ይህንን ጥናታዊ መግለጫ ይፋ ያደረገው ዛሬ ስፔን ማድሪድ ላይ የጀመረውን የተመድ የአየር ንብረት ጉባኤ በማስመልከት ነው። በዓለማችን በጦርነት ቦታ ከሚፈናቀለው ሕዝብ ይልቅ በውሃ መጥለቅለቅ፣ በአውሎ ንፋስ፣ ከባድ ዝናብና በደን ቃጠሎ ከቦታው የሚፈናቀለው ሕዝብ ቁጥር በ3 እጥፍ እንደሚጨምር ኦክስፋም ባወጣውና ጥናታዊ መረጃው ይፋ አድርጓል። እንደ ድርጅቱ የከባቢ አየር መለዋወጥ በዓለም ዙሪያ በምጣኔ ሀብት ላይ 2% ውድመትም እያስከተለ መሆኑን ገልጿል።
ጀርመን ለኢትዮጵያ ድጋፍ አደርጋለሁ አለች። ዝርዝሩን ሰኢድ ሙሰማን ተመልክቶታል።
ጀርመን የኢትዮጵያን የምጣኔ ሀብት ማሻሻያዎችን ለመደገፍ 352.5 ሚሊዮን ዩሮ የገንዘብ ድጋፍ አደረገች። የሁለቱን አገሮች ግንኙነት ለማጠናከር የኢትዮጵያ የፋይናንስ ሚኒስትር አህመድ ሽዴና የጀርመን የኢኮኖሚ ትብብርና ልማት ሚኒስቴር ጌርድ ሙለር አዲስ አበባ ውስጥ ስምምነት ተፈራርሟል። በፊርማ ስነ ስርዓቱ ላይም የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ተገኝቷል። ከገንዘብ ድጋፍ በተጨማሪም ጠቅላይ ሚኒስትር አብይ አህመድ የግብርና ዘዴን ለማሻሻል ይረዳ ዘንድ ድጋፍ እንዲደረግ በጠየቁት መሰረት የጀርመን መንግስት የለገሳቸውን መለዋወጫ የተሟላላቸውን የ144 የግብርና መሳሪያዎችን ቁልፎችን የርክክብ ሂደት በሚመለከታቸው አካላት መካከል መፈጸሙም የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል።
የፌዴራል ከፍተኛ ፍርድ ቤት በቀድሞ የሶማሌ ክልል ፕሬዝዳንት አቶ አብዲ ሙሐመድ ኡመርን መዝገብ በተከሰሱ ተጠርጣሪዎች ላይ የአቃቢ ሕግ ምስክሮችን መስማት ሊጀምር ነው ተባለም። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ወንጀል ችሎት የቀድሞው የሶማሊያ ክልል ፕሬዝዳንት የነበሩት አቶ አብዲ መሐመድ ኡመርን ጨምሮ የ47 ሰዎች የክስ መዝገብ ተመልክቷል። በዚህ ወቅትም አቃቤ ሕግ በዚህ የክስ መዝገብ በተካተቱ ሰዎች ላይ የመጀመሪያ ዙር ምስክሮቹን እንዲያሰማ ከጥር 14 ቀን እስከ ጥር 22 ቀን 2012 ቀጠሮ ሰጥቷል። ፍርድ ቤቱ ከዚህ በፊት በነበረው ችሎት በክስ መዝገቡ ውስጥ የሚገኙ ሰባት ሰዎች በሌሉበት ጉዳያቸው እንዲታይ፣ ሶስት ተጠርጣሪዎችን ደግሞ ፖሊስ በቁጥጥር ስር አውሎ እንዲቀርብ ትዕዛዝ ሰጥቶ ነበር። በመሆኑም በቁጥጥር ስር እንዲውሉ ከታዘዙ ሶስት ሰዎች መካከል ሁለቱ አገር ውስጥ እንደሌሉ፣ አንድ ተጠርጣሪ ደግሞ ከዚህ በፊት በቁጥጥር ስር አድርጎ ማስረከቡን ፖሊስ ለፍርድ ቤቱ ሪፖርት ማድረጉን ችሎቱ ገልጿል። በተጨማሪም በዚህ መዝገብ ክስ ተመስርቶባቸው በፖሊስ መጥሪያና በጋዜጣ ጥሪ ያልቀረቡ 10 ተከሳሾችም እንዳሉ ተጠቁሟል። ሮበርት ሙጋቤ በባንካቸው ውስጥ ያልተናዘዙት 10 ሚሊዮን ዶላር ተገኘ። ዝርዝሩን ሞሐመድ ንጉስ አብዱ ተመልክቶታል።
የቀድሞ ፕሬዚዳንት ሮበርት ሙጋቤ 10 ሚሊዮን ዶላር እንዲሁም ሌሎች ንብረቶችን በመዲናዋ ሀራሬ ትተው ማለፋቸውን የአገሪቱ መንግስት ጋዜጣ ሄራልድ ዘግቧል። ባለፈው ዓመት መስከረም በ95 ዓመታቸው ያረፉት ሙጋቤ ለገንዘቡም ሆነ ለቀሪው ንብረታቸው ወራሽ ማን እንደሆነ ኑዛዜ ባለማስቀመጣቸው የመንግስት ኃላፊዎች በጉዳዩ ላይ ጣልቃ እንዲገቡ ሆኗል። የቀድሞ ፕሬዚዳንት ልጅ ቦና ቺኮሬ በጥቅምት ወር ላይ ለከፍተኛው ፍርድ ቤት በጻፈችው ደብዳቤ 10 ሚሊዮን ዶላር በሀገሪቱ ባንክ፣ በሌሎች ገጠራማ ቦታዎች ካሏቸው ቤቶች በተጨማሪ ደግሞ አራት ቤቶች በሀራሬ እንዳላቸው መጥቀሷን ሄራልድ ልጃቸው ጠቅሶ ዘግቧል። 10 መኪኖችም እንዳላቸው ጋዜጣው ጨምሮ አትቷል። ዚምባብዌ ነጻ ከወጣችበት ጀምሮ ከ3 አስርት ዓመታት በላይ ሀገሪቱን የመሩት ሙጋቤ ከስልጣን የተነሱት ከ2 ዓመታት በፊት ነው። ሙጋቤ አራት ልጆችም ትተው ነው ይችን ዓለም የተሰናበቱት። በዚምባብዌ ህገ መንግስት ባለቤታቸው እንዲሁም ልጆቻቸው ሀብታቸውን የሚወርሱም ይሆናል።
ቢላል መረጃ ለዛሬ ያሰናዳቸው መረጃዎች እኒህን ይመስሉ ነበር። በቀጣይ በሌሎች መረጃ እስክንገናኝ አሰላም አለይኩም ወራህመቱላሂ ወበረካቱም።